በግንዶ ትምህርት ጋር ተናርና ወቅቷ እኔ ተመጣነ ወቅት ያለይ እንትን እኩል አሉ ውጤትም ነቀነሳ ወረዳን ሁለተኛ ደግሞ ይደክመናን በጣም።
ደግሞ ተኛም ቅጣ መጣይ ገረጃይ በተለይ በቃ በተለይ ገረጃይ በጣም ናሽረካ አቋረጠ ቋረጠን ጌገባንዋ ወይንም ደግሞ ከተማ ሄዳንን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ውድ ተመልካቾቻችን፣ በማዕከላዊ ኢትዮጵያ ክልል በስልጤ ዞን አሊቾ ውሪሮ ወረዳ የጊንዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ግንባታ ታሪካዊ ዳራን አስመልክቶ አጭር ዶክመንተሪ ልናስቃኛችሁ ወደድን። አብራችሁ እንድትሆኑ።
በዓለማችን በትምህርት ቤት ርቀትና እንግልት ምክንያት ስማቸው ከሰነፍ ተማሪዎች ተርታ የነበሩ የማታ ማታ የዓለማችን ገጽታ ማርሽ የቀየሩ እንቁ ፈላስፋዎች አይዛክ ኒውተን፣ ቤንጃሚን ፍራንክሊን፣ ሴንተር ኤድዋርድን ማንሳት ለተነሳንበት ምርጥ የትምህርት ተሞክሮ ተምሳሌት ይሆኑናል።
አልበርት አንስታይን፣ ቻርለስ ዳርዊን፣ ከዚህ ቀደም የአካባቢ ተማሪዎች የሁለተኛ ደረጃ ትምህርታቸውን ለመከታተል ኪሎ ሜትሮችን አቆራርጦ ትምህርት መቅሰም እጣ ፋንታቸው ነበር። ችግሮችን መጋፈጥ ተስኗቸው ተስፋ ቆርጠው የሚያቋርጡ ተማሪዎች ብዛት በርካታ እንደነበር የቅርብ ጊዜ ትውስታ ሆኖ ዛሬ ይህ ተግባር በታሪክ ዝክረ ማስታወሻነቱ ተከትቦ ለትውልድ ተላልፏል።
ዞን ትልትፋከረን ትምህርናል ግን እኒ በመጣው ዞፍ ዩንጋይ ሪቀት ካይ ከ5 እስከ 6 ኪሎ ሜትር ተጓዝነት ልመጭና የከርመ ግን በጣም ሊያስቸግረና ነኩ በመጣና ዞፍ ይደክመናን ትምህርት የሚበላ ምለው ትክታተርነ በቃ ይከብደናን ለላነብናንም ኩ ውጤቴ በጣም አስቆለቀላን 10ኛዋ 11ኛ ደረጃ ነው ይወጫው ያኩ።
የመጣሁት ከግንዶ ትምህርት ቤት አንደኛ ስምንተኛ ደረጃ ባለው ትምህርት ቤት ነው የመጣሁት። ያው በመጀመሪያ ደረጃ ነው የሚለው ነገር ማለት ነው። መጀመሪያ ሲመጣ እዛ የደረጃ ተማሪ ነበርኩኝ ግንዶ ላይ ማለት ነው። እዚህ ከመጣሁ በኋላ ያው library ም ሲገባ እዛ ደክሞኝ ስለሚመጣ library ም ገብቼ ማጥናት አቅቶኝ እዛ ተመልሼም ሲሄድ ማለት ነው ትምህርት ቤት ከገባኝ በኋላ ያው ምሳ በልቼ ደብተር ምናምን ለማየት ከብደኝ ነበር፣ ይደክመኝ ነበር። መጨረሻ ላይ 12ኛ class ደርሼ ማለት ነው። 12ኛ class ከደረስኩኝ በኋላ ያው ፈተናው አልመጣልኝም። መጨረሻ ላይ አላነበብኩም። እኔ የዛ ድካሙ ስላለብኝ 6 ኪሎ ሜትር ነው ተጉዤ የምመጣው ወደዚህ። ክረምት የሆነ ጊዜ ደግሞ እዛ ጠዋት 2 ሰዓት እንነሳና ወደዚህ 1 ሰዓት እንነሳና ወደዚህ ለመድረስ ዝናቡ እዛ የከለከለንና የሆነ በቃ የሆነ ጫካ ምናምን ገብተን ሰዓቱ ይረፍድብናል። ወይ 3 ሰዓት ወይ 4 ሰዓት አካባቢ ነው ወደዚህ የምንደርሰው።
እኛ በቃ ገባናን እኛ አይነው ካለ ውጤት ያመጭናን ዩኒቨርሲቲ ጀጅናንን ባልነሰብነናል አኩ ግን ገና 10ኛ ተገባና ተልገብና በጣም ስለቺና ንንጋይ በላይ ደረሰ ደግሞ ተኛም ቅጤ መጣይ ገረጃይ በተለይ በቃ በተለይ ገረጃይ በጣም ናሽረካ አቋረጠ ቋረጠን ጌገባንዋ ወይንም ደግሞ ከተማ ሄዳንን ምክንያት ያለ ይህ ደግሞ የሆን ቢያኔ ምክንያት ከተማ ሄድ ቢያኔ በቃ ውንጋይ አዶች ተነክ ሳም ተተመጠኩ በቃ ስለቺያን ውንጋይ ወደ ከተማን ሄዳን ልቀዳኩ አሽር ጋር ቢነብረ ነው በግንዶ ሃይ ስኩል ቢነብረ ይታይ ተማሪ አድም ተማሪ
ያለው ነገር ከተማሪው ጋር ስንነሳ ተማሪዎቹ በእርግጥ በዚህ በርካታ ተማሪ እንዳለ ይታወቃል። እዚህ ትምህርት ቤት ላይ በርካታ ተማሪ ነው ያለው። ከግንዶ አካባቢ የሚመጣ ያለው ተማሪ፣ ይህ ተማሪ ደግሞ በማርፈድ በመቅረት ከፍተኛውን percent የያዘው የግንዶ ተማሪ ነው። እያረፈደ እየቀረ ያለው that means ያ ከርቀቱ የተነሳ ማለት ነው። ከአንጻራዊነቱ በጣም ከፍተኛ ተማሪ እየቀረ እያረፈደ ያለው ተማሪ የግንዶ ተማሪ። ከዚህ ባሻገር እንደገና ከመጡም በኋላ ትምህርት የተማሩ አይደለም። የግንዶ ተማሪዎች ከመጡ በኋላ እዛ ሽንት ቤት አካባቢ ፀሐይ ላይ እየተሰጡ ያሉበት ሁኔታ ነው ያለው። ይህ ደግሞ አንድ ያው ስለሚርቃቸውና ጠዋት በጤዛ ስለሚነሱ ይህ ችግር ያው አሉታዊ ተጽዕኖ የፈጠረባቸው መሆኑን ነው እዚህ ጋር እኛ የገመገምነው።
በተማሪዎች እንግልት ሰበብ የተወጠነው ልማት በማህበረሰቡ ዘንድ የመልማት ቁጭትን አረገዘ። መነሻው አርሶ አደር ያደረገው መነሳሳት በመንግስት ቁርጠኝነት ተማሪዎችን በማዕቀፍ ስር አውሎ ከዝቅተኛ እስከ ከፍተኛ ባለሀብት ያሳተፈ ልማተ ግንዶ አጠቃላይ ሁለተኛ ደረጃ ትምህርት ቤትን ወለደ። የግንዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተገንብቶ ለትምህርት ዝግጁ ለማድረግ አንድ ዓመት የወሰደ ሲሆን ለግንባታው ከፍተኛ በጀት ከገጠሩ ማህበረሰብ እስከ አዲስ አበባ፣ ከሀገር ውጭ ከጀርመን እስከ ሰሜን አሜሪካ ድረስ ያሉ የአካባቢው ተወላጆችን አስተሳስሮ በማነሳሳት በተለይ ምሁራንን የእውቀታቸውና ጊዜያቸውን ያለ ስስት invest በማድረግ ታላቅ ገድል በማድረግ ትውልድ ማይረሳውን ቅርስ ከመንግስት ጎን ሆነው አበረከቱ።
የዘጠነኛ ክፍል ተማሪዎች የሆኑት አብዱልዋሪስ ጀማልና ተማሪ ኢክራም መሐመድ ኑር ከዚህ በፊት የነበረውን እንግልትና ስቃይ እንዲሁም ትምህርት ቤቱ መገንባቱ የሚሰጠውን ጠቀሜታ እንዲህ ይናገራሉ።
አብዱልዋሪስ ጀማል እባላለሁ። የግንዶ የዘጠነኛ B ክፍል ተማሪ ነኝ እና በግንዶ የዘጠነኛ high school ኡ በመገንባቱ እኛ በጣም ደስ ብሎናል። እናም ልፋታችንን ከቃቀቱ ከጣንዤና እንትን ያለ ልፋታችን በጣም ቀንሷል። በዛም እና ለገነቡልን ድጋፍ ላደረጉልን እና በጣም እናመሰግናለን። Library ም ገብተን እያጠናን ለጋይዶችን ድጋፍ አድርጎልናል እና በጣም እናመሰግናለን።
በመከፈቱ በጣም ደስ ብሎናል። Library ም ቤተ መጽሐፍ ሁሉም ተሟልቶልናል እና ታላላቆቻችንም ይሄን እድል አላገኙትም ነበር እና ICT ክፍልም ሁሉ ነገር በቃ ያልተሟላልን ነገር የለም። ደስተኛ ነኝ እኔ በበኩሌ።
ህዳር 11 2015 ዓ.ም በቀድሞ የስልጤ ዞን ዋና አስተዳዳሪ በአቶ አሊ ከድርና በአሊቾሮ ወረዳ ዋና አስተዳዳሪ በአቶ አማን ከድር የመሰረተ ድንጋይ ተጥሎ ታህሳስ 21 2016 ዓ.ም በአንድ ዓመቱ ተጠናቆ ለትምህርት ዝግጁ ሆነ።
ትምህርት ቤቱ ከሀብት አሰባሰብ ጀምሮ የግንባታው ሂደት በአጠረ ጊዜ እንዲጠናቀቅ የከተማ ባለሀብቶች፣ የአካባቢው ማህበረሰብ እንዲሁም የመንግስት ሰራተኞች የአንበሳውን ድርሻ እንደተጫወቱ የገጠር ኮሚቴው አስተባባሪ የሆኑት አቶ ነስሬ ኑሪ እንዲያስታውስ።
Finishing ወይም በመጨረስ ላይ ናት። የገጠሩ የመንግስት ሰራተኛ አርሶ አደሩ ተባብሮ አንድ የአስተዳደር ክፍል እየገነባን ነው፣ እንዲገነባ ተስማማን። አስተዳደር ክፍሉ አሁን እያለቀለት ደረጃ ላይ ደርሷል። 100% አላለቀም፣ 90% ደርሷል የማለት ደረጃ።
የአሊቾሮ ወረዳ ዋና አስተዳዳሪ አቶ አማን ከድር ለትምህርት ቤቱ ግንባታ የወረዳው አስተዳደር የነበረው ሚና ከፍተኛ መሆኑን ጠቅሰው በግንባታው ለተሳተፉ አካላት በወረዳው አስተዳደር ስም ከፍተኛ ምስጋና አቅርበዋል።
አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ምናልባት ከዚህ ትምህርት ቤት ጋር ተያይዞ ያው ከመጀመሪያ ከገቢ አሰባሰብ በፊት ከሌሎች ተሞክሮ ተወስዶ ብዙ ያሻሻልናቸው ተሞክሮም ይዘን ትላንት የዘገየበትን ምክንያት ዛሬ ለማፋጠን የሚያስችል የገቢ አሰባሰብ ስራዎችን በመጀመሪያ ደረጃ ተሰርተው ከዛ ወደ መሰረት ድንጋይ ነው የተካሄደው። ስለዚህ ይሄ በመሆኑ ደግሞ ትምህርት ቤቱ በአጠረ ጊዜ ውስጥ ተጠናቆ አገልግሎት ለመስጠት ያስቻለበት ሁኔታ አለ። ከዛ ባለፈ ደግሞ የኮሚቴውም ጥንካሬ ትልቅ ድርሻ የነበረው ነው። በተለይ አዲስ አበባ ኮሚቴ እንደዚሁም ደግሞ በገጠር ደረጃ የምሁራን ኮሚቴ፣ በገጠር ደረጃ ደግሞ የአርሶ አደሮች ኮሚቴ በጣም በተጠናከረ በተናበበ ሁኔታዎች ከፍተኛ የሆኑ ርብርቦች ተደርገዋል። የመንግስት ሰራተኛውም በሳምንት እሁድን በግንዶ የሚል ፕሮግራም በማስኬድ ያው ከፍተኛ ርብርብ በማድረግ ትምህርት ቤቱ በአጠረ ጊዜ እንዲጠናቀቅ የማድረግ ስራ ነው የተሰራው። ይህን ደግሞ ልምድ ይህንን ባህል አድርጎ መቀጠል አሁንም ትምህርት ቤቱ በቀጣይ ብዙ ጉድለቶችን ያሉበት ነው፣ የተሟላ አይደለም። ለዚህ ደግሞ ትላንት የነበረውን ጥንካሬ አስቀጥሎ መሄድ ያስፈልጋል። ምናልባት እንደ ወረዳ አስተዳደርም ይህን በማስተባበሩ ሂደት ከፍተኛ የሆነ ሚና የነበራቸው አካላት አሉ። ከትምህርት ጽሕፈት ቤት ጀምሮ የወረዳ አስተባባሪ፣ ሌሎችም አመራር አካላት ከፍተኛ የሆነ ርብርብ የነበራቸው ነው። ከቀበሌ አመራር ጀምሮ የነበራቸው በዚህ የነበራቸው እንቅስቃሴ ከፍተኛ ነው። ለዚህ ያው የላቀ ምስጋና ማቅረብ እፈልጋለሁ። ከዛ በተጨማሪ ደግሞ እንደ አዲስ አበባም የተዋቀረው ኮሚቴ ከፍተኛ የሆነ ርብርብ በማድረግ የራሱን ጊዜ ሰውቶ እንደዚሁም ደግሞ ከጊዜውም ባለፈ ገንዘቡንም ጭምር አስተዋጽኦ በማድረግ ይህን ትምህርት ቤት አሁን ላለንበት ደረጃ ማድረስ ችሏል እና በቀጣይነት በመንግስት ደረጃም ግንባታዎችን ለማስኬድ በእኛ ደረጃ ያው አንድ ብሎክ ቃል የገባንበት መንገድ አለ። ይህንን ቃል የገባነው ደግሞ ወደ ተግባር ለመቀየር ያው አሁን አዲስ ዘመን ጋዜጣ ላይ ጨረታ ወጥቷል። ወደ ተግባር የሚገባበትን ሁኔታ በዚህ ጊዜ ያው ጨረታው ተለይቶ ወደ ተግባር የሚገባበት ሁኔታ ይኖራል። ምናልባት ይሄ ከሌሎች አንጻር የዘገየ ነው። ይህን ደግሞ ፈጥነን ወደ ተግባር ብናስገባው ነው። ምናልባት ለዚህ ማህበረሰብ ቀድሞ መንግስት መስራት የነበረበትን ሰርቶ ይህን ደግሞ በማፋጠኑ ሂደት እኛ እንክሳለን የሚል ነገር ለማንሳት ነው። ምናልባት ከትምህርት ቤቱ ጋር ተያይዞ ያው ብዙ አሻራቸውን ያሳረፉ ከውጭም ከውስጥ ከሀገር ውጭም ሀገር ውስጥም ያሉ የአካባቢ ተወላጆች ትልቅ የላቀ አስተዋጽኦ ነው ያደረጉት። ለዚህ ደግሞ በወረዳ አስተዳደርና በራሴ ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
በመጨረሻም የአልቾ ውሪሮ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መተሳሰብን፣ ህብር የወለደውን ልማት ለሌሎች ተሞክሮ ይሆን ዘንድ
ፍቅር፣ በዚህ ልክ ቋጥሮ አቀረበላችሁ።
ሰላማችሁን ብዝት ያርገውን እያልን
ጊንዶዎች በትምህርት ቁርጠኛ ሆናችሁ ያሳያችሁት ገድል
ወደድነው፣ ዘከርነው። ነገ በሌሎች በርካታ የተሰሩ የመሰረተ ልማት ስራዎች ዙሪያ የምናስቃኛችሁ ይሆናል። አሰላም አለይኩም ወራህመቱላሂ ወበረካቱሁ።